ጽዱና ምቹ ሆስፒታሎችን ለመፍጠር የሁሉም የሕክምና ተቋም ሰራተኞችና የህብረተሰቡ ተሳትፎ ወሳኝ መሆኑ ተገለጸ። የቡታጅራ አጠቃላይ ሆስፒታል ዋና ስራ አስኪያጅ አቶ አንዱዓለም መንግስቱ እንደተናገሩት ሆስፒታሉ ከዚህ ቀደም በአገር አቀፍ ደረጃ ይፋ የሆነውን ጽዱና ምቹ ሆስፒታሎች የመፍጠር ፕሮግራም በተሟላ ሁኔታ በመተግበር ለተገልጋዮችና ለሰራተኛው ምቹ አድርጓል። እንደ ስራ አስኪያጁ ገለጻ ሆስፒታሉን ጽዱና ምቹ የማድረጉ ጉዳይ የሁሉም የተቋሙ ሰራተኞችና የተገልጋዩ ህብረተሰብ ኃላፊነት ጭምር ስለመሆኑ የጋራ መግባባት በመፈጠሩ ሁሉም ኃላፊነታቸውን ለመወጣት አስችሏቸዋል። ሆስፒታሉ የህብረተሰቡን ፍላጎት ለማርካት አስፈላጊውን የሰው ኃይልና ዘመናዊ ሕክምና መገልገያ መሳሪያዎችን ያሟላ ሲሆን ህሙማንን በቅብብሎሽ ወደ ሌሎች ሆስፒታሎች የመላክ አሰራርን በከፍተኛ ደረጃ መቀነስ መቻሉንም አቶ አንዱዓለም አስረድተዋል። የቡታጅራ አጠቃላይ ሆስፒታል በሌሎች ሆስፒታሎች ብዙም ያልተለመደውን የእናቶች ማቆያ ክፍል በመገንባት ከእርግዝና ጋር በተያያዘ ለአደጋ ሊያጋልጥ የሚችል የጤና ችግር ያለባቸውን ነፍሰ ጡሮች በሆስፒታሉ በማቆየትና የተለየ ክትትል በማድረግ በርካታ እናቶችን ከሞትና ከአካል ጉዳት መታደግ መቻሉንም ዋና ስራ አስኪያጁ ጠቁመዋል። የቡታጅራ አጠቃላይ ሆስፒታል 1.5 ሚሊዮን ለሚገመት ህዝብ አገልግሎት በመስጠት ላይ ይገኛል። በአማራ ክልል ለድጋፋዊ ክትትል የተሰማሩ ባለሙያዎች በአገር አቀፍ ደረጃ ለተሞክሮ ልውውጥ የሚረዱ የጤናው ዘርፍ አፈጻጸሞችን በተጨባጭ በማየት ማረጋገጣቸውን ገለጹ። የአማራ ክልል የድጋፋዊ ክትትል ቡድን አስተባባሪ ዶክተር ዙፋን አበራ በሰሜንና ደቡብ ጎንደር እንዲሁም በምዕራብና ምስራቅ ጎጃም ዞኖች የተሰማሩት የድጋፋዊ ክትትል ቡድኑ አባላት አራቱን የትራንስፎርሜሽን አጀንዳዎች በማስፈጸም ረገድ በተጨባጭ የተመለከቷቸው ተግባራት ለተሞክሮ ልውውጥ እንደሚረዱ ማረጋገጣቸውን ገልጸዋል። ከሁሉም በላይ ህብረተሰቡ በየአካባቢው በማህበረሰብ ጤና መድን ተሳታፊ መሆኑንና ጤናውን ለመጠበቅ እያሳየ ያለው ተነሳሽነትን መጨመሩ እንዳስደነቃቸው ተናግረዋል። በደቡብ ጎንደር ዞን መስተዳደር የወረታ ከተማ አስተዳደር ጤና ጽሕፈት ቤት ኃላፊ አቶ እንዳለው አቻም በበኩላቸው የወረታ ጤና ጣቢያ ገቢውን እያሳደገ በመምጣቱ በ880 ሺህ ብር ዘመናዊ የእናቶች ማቆያ ማስገንባቱንና በ460 ሺህ ብር ጄኔሬተር መግዛት መቻላቸውን በስፍራው ለተገኙት የድጋፋዊ ክትትል ቡድኑ አባላት አስረድተዋል። መድኃኒቱን የተላመደ የቲቢ በሽታን ለመከላከልና ለመቆጣጠር የድሬዳዋ ጤና ቢሮ ትኩረት ሰጥቶ እየሰራ መሆኑ ተገለጸ። በከተማዋ በአገልግሎት ላይ የሚገኘው መድኃኒቱን የተላመደ የቲቢ በሽታ ሕክምና መስጫ ማዕከል ከ3 ዓመታት በፊት ዘመናዊ የሆነ መመርመሪያ መሳሪያ በጥቅም ላይ በማዋሉ በሽታውን በመለየትና በማከም ረገድ ከፍተኛ አስተዋጽኦ እንዳበረከተ የሕክምና ባለሙያዎቹ ገልጸዋል። በድሬዳዋ ጤና ጣቢያ በሚገኘው መድኃኒቱን የተላመደ የቲቢ በሽታ ሕክምና መስጫ ማዕከል ስራ አስኪያጅ ዶክተር አብዱል ዋሲ ጀማል እንደገለጹት በማዕከሉ ለተመላላሽ ታካሚዎች ከሚሰጠው ተከታታይ ሕክምና በተጨማሪ በ12 አልጋዎች ጽኑ ህሙማንን እያገለገለ ይገኛል። እንደ ዶክተር አብዱልዋሲ ጀማል ገለጻ ማዕከሉ ለበርካታ ታካሚዎች አገልግሎት እየሰጠ ቢሆንም የበለጠ ተደራሽ ለማድረግ እንዲቻል ማዕከሉ ተጨማሪ ባለሙያዎች እንደሚያስፈልጉት፣ የጎንዮሽ የላቦራቶሪ አገልግሎት መስጫ መሳሪያዎች ሊሟሉለት እንደሚገባና ታካሚዎችን በብዛት ለማገልገል እንዲቻል አሁን ካሉት የአልጋ ቁጥሮች በላይ አልጋዎች እንዲኖሩት ማድረግ ወሳኝ መሆኑን ተናግረዋል።